የስደተኛ ሕይወት።
ይህን ማለት ነች 2 ብር ናት።
ቅጣት የተቀጣች ነፍስያ፣ አንድም በአገር ናፍቆት፣ አንድም በስደት እንግልት ተስፋ ያልቆረጠች የጀገነች ነፍስያ፣ ነገን ለመኖር ነገን ለማየት ዛሬን መስዋዕትነት የምትከፍል ህይወት።
እና የዱቤ ስጠኝ። አልበላም ተኝቷል ስለው እምቢ አለኝ። እና ይቺ ነው እና የገንዘብ ልክ የምታውቁት ማለት ነው ስታጡ ስራ ሲጠፋ ነው።
ታሳዝን፣ በብዙ ምክንያቶች እልፍ በሚሆኑ ሰበቦች አንዴ ከሀገር የወጣች እግር መመለሻዋን ትናፍቃለች።
ይሄን ነው አሁን የዱቤ ሰጠኝ። ይችን ደግሞ የሆነች ሀበሻ ከፈለችልኝ 2 ብር። 2 ብር ማለት ነው። አንድ ላይ Credit 3 ብር ከ50 ነው፣ ግን አልሰጥም አለ።
ምንም ምክንያት ይኑራት ሁሌም በሀሳብ ትዳክራለች።
ልጄ ከትናንት ጀምሮ አልበላም ርቦት።
የሀገር ቤት ናፍቆቱ፣ የቤተሰብ ትዝታው ሁሉን ነገር ለቤተሰብ የምትል ነፍስያ ነች።
ግን ስጡኝ ብላቸው ብር ከሌለሽ ምን ትሰሪያለሽ እዚህ አሉኝ።
የራሷን አሳልፋ ከሰጠች ቆየች።
ብር አለኝ ግን የባንክ እንትን የለኝም። ገብቷችኋል አይደል?
ቀላል ይመስላል የስደት ህይወት።
የዱባይ ነው ይሄ ነው።
በብቸኝነት የጨገነች፣ በባይተዋርነት እልፍ የታገለች፣ ብዙውን ከሀገር ውጭ
ያለ አንዳች አታባክኑ።
በሰው ሀገር የምትንከራተቱ ወደዳችሁም ጠላችሁም እየመረራችሁም ቢሆን ይሄ ቪዲዮ እስከ መጨረሻው አዳምጡት፣ ይጠቅማችኋል። ምክንያቱም እኛ ገንዘብ ሲኖረን አናቀውም፣ ነገ እናጣለን ወይ ብለን አናስበውም። እንደፈለገን እንረጨዋለን። ለኢሉኝታ ብለን መርዳት የሌለብን ሰው፣ የማያስፈልገውን ሰው፣ ሜዳ ላይ የማናቀውን ሰው እንረዳለን። የምናውቀው ብዙ ችግርተኛ እያለ ማለት ነው። እኛ የምንፈልገው ግን ሰው እንዲያይልን ነው አደለ? ነገር ግን መጀመሪያ ሰው ከመርዳታችሁ በፊት ራሳችሁ ርዱ። ራሳችሁ ርዱ። ለራሴ ምን አለኝ? ዛሬ ስራ አለኝ፣ ነገ ታምሜ ስራ ብፈታስ፣ ስራ ብፈታ ገንዘብ ባጣ ማን ይሰጠኛል? ከወደቅኩበት ማን ያነሳኛል? ብላችሁ ማሰብ መቻል አለባችሁ። ወድቃችሁ ከተኛችሁ ካጣችሁ የእናታችሁ ልጅ ብትሆን ማለት ነው እናንተ መርዳት የምትችልበት ጊዜ አይኖራትም። ለምንድን ነው? እሷም ለራሷ የእለት ተዕለት ኑሮ ነው የምትገፋው። በዚህ ሰዓት ለምን እከሌ አልረዳኝም፣ ለምን እከሌ ወድቄ አላነሳኝም የሚባልበት ሰዓት አይደለም። ገብቷችኋል? ሰው ለራሱ ችሎ ከኖረ ራሱ ትልቅ ሀብት ነው ማለት ነው። ስለዚህ በመዳም ቤት ያላችሁ እህቶቼ፣ አሁን ስራ ላይ ያላችሁ እህቶች፣ በተለይ አዲስ የመጣችሁ እህቶቼ ራሳችሁን ለመጠገን ተሯሩጡ። መጀመሪያ ራሳችሁን ከሰው ቤት ማውጣት መቻል አለባችሁ። ነገ ኢትዮጵያ ብገባ የማን ቤት ነው ምገባው ብላችሁ ማሰብ አለባችሁ። ከቤተሰብ ጋር፣ ከእናት ጋር፣ ከአባት ጋር መኖር አይቻልም በአሁኑ ሰዓት። ገብቷችኋል? ለምን ስደት ብዙ ነገር አሳይቷችሁ እናንተ ሄዳችሁ ከነሱ ጋር ሀ ብላችሁ መጀመር ለእናንተ ከባድ ነው። አያችሁ፣ እቺ እህታችን አሁን ልጅ ወልዳ ነው በሰው ሀገር የምትሰቃየው። ወዶ አይሰቃይም። እኔ አልፈርድባትም። ለምን በሰው ሀገር ወለደች አይደለም። ይሄ የአላህ ስጦታ ነው፣ የአላህ ቀድር ነው። ለምን ወለደች ለምን አልወለደች አያገባኝም፣ አይመለከተኝም። ነገር ግን እኔ መናገር የምፈልገው ልጄ የገዛ ልጄ የሚበላው ነገር እስኪያጣ ድረስ አስባችሁታል? ሞት የሞት ሞት ነው ይሄ ለእናት። ትንሽዬ ልጅ ነው ተወልዶ ያደገው አረብ ሀገር ነው። አስባችሁታል? ስታዩት ራሱ ላይናችሁ ራሱ ያሳሳችኋል ልጁ ማለት ነው። የምሬን ነው ምላችሁ። ስለዚህ ለምታደርጉት ነገር እያንዳንዱ ጥንቃቄ ማድረግ አለባችሁ። ቢያንስ ስታገቡ ነገ ትክክለኛ አሁን ይሄ ሰው ይሄ እቺ ልጅ ባል አላት ወይ ጥያቄው፣ ይሄኔ አግብቷት ወይም ጥሏት ሄዶ ጠፍቶ ይሆናል ስትወልድ። ይሄ ነው የሰው ሀገር ትዳር ማለት ነው። ግን ማን ነው ማገባው? አላፍትና ይሰማዋል ወይ? ከራሱ አልፎ ተርፎ ለልጁ መኖር ይችላል ወይ? በችግር አሁን በችግርም ሆነ በስቃይ ካጠገቧ ቢኖር አስባችሁታል? ይሄን ያህል ፓኪስታኒ እስከ መለመን ድረስ ማለት ነው። እና ለምናደርገው ለእያንዳንዱ ነገር ዋጋ እንከፍላለን። ነገ ዛሬ ላይ ነው መጠንቀቅ ያለብን። እኔ ትላንትና ያየሁትን ስቃይ፣ ትላንትና ያየሁትን ችግር እናንተ እንድታሳልፉ አልፈልግም። ገብቷችኋል? Already እኔ አልፌበታለሁኝ፣ ተምሬበታለሁኝ። እናንተ ደግሞ ግዴታ ያ ስቃይ ወይም ደግሞ ያ ችግር ደርሶባችሁ አይደለም መማር ያለባችሁ። ቀደም ብላችሁ ከተቸገሩ ሰዎች፣ አጥተው ወድቀው ከወደቁ ሰዎች መማር አለባችሁ። ነገ እኔስ ብወድቅስ ማን ሊያነሳኝ ይችላል ብላችሁ መገንዘብ መቻል አለባችሁ። በአሁኑ ሰዓት ከአላህ በታች ለኛ ያለነው እኛ ራሳችን ብቻ ነን። በተለይ የአረብ ሀገር ሴት ስትሆኑ ማለት ነው። አሁን ማን ይሙት እቺ ልጅ አጥታ ነው ፓኪስታኒ ልትለምን የሄደችው ቢባል ማን ያምናል? አያምንም። ሰው የሚያየው ቆዳችሁ መቅላቱ ነው፣ መወፈራችሁ ነው። እሷ አታ ኧረ ምናምን ይላችኋል። አያችሁ፣ እውነቴን ነው የምላችሁ።
ስለዚህ ለምታደርጉት ነገር ዋስትና ማድረግ፣ እራሳችሁ ዋስትና መውሰድ አለባችሁ። በቃ ለምሳሌ ዱባይ በፍጹም ልጅ ይዞ ስራ የለም። ልጅ ይዞ ተውና ሀቢብቲ ጤነኛ ፍርጠም ብለሽ እንኳን ስራ ጠፍቷል ዱባይ ላይ፣ እንኳን ልጅ ይዘሽ ማለት ነው። ከባድ ነው። እንደ ሳውዲ አይደለም ዱባይ። ተጠንቀቁ። ቢያንስ አላፍትና የሚወስድ አይነት ሰው ከሆነ እዚህ okay ትወልዳላችሁ። ከወለዳችሁ በኋላም ደግሞ እዚህ ጋር ልጅ ይዞ ደግሞ አንድ ሰው አይችለውም የዱባይ ኑሮ። እውነቴን ነው፣ በጣም ከባድ ነው የዱባይ ኑሮ። አንድ እናት እንደ ሳውዲ፣ ሳውዲ እኮ የተባረከች ሀገር ናት። ወላሂ ሳውዲ የተባረከች ሀገር ናት። ስንት እህቶች አሉ ልጆቻቸውን ይዘው የሚሰሩ። ዱባይ አያስጠጓችሁም እንዴ፣ ልጅ ይዛችሁ አያስጠጓችሁም በጭራሽ። በቃ ይሄ የዱባይ ህግ ነው። በቃ አልተለማመዱትም መዳሞቹም። እንደዛ ያህል ደግሞ ርህራሄ ያላቸው የሉም። የሆነ በቃ ወይ እንደ ሌላ ነገር ነው የሚያስቡት እናንተ ልጅ ይዛችሁ መዳም ቤት ብትገቡ ማለት ነው። እና ልጅ ማሳደግ ካልተቻለ ወደ ሀገር መላክ፣ እዚህ ደግሞ ጠንክሮ በመስራት ልጅን መርዳት ነው። በቃ የሚያስፈልገው ይሄ ነው። ገብቷችኋል? ይሄ ዱባይ ልጅ ይዞ ብር ሰራለሁ ማለት በጣም ዘበት ነው። እና የእኛ የአረብ ሀገር ሴቶች መጨረሻችን እንደዚህ እየሆነ ተቸግረናል። ባለማወቃችን፣ ባለመስማታችን፣ ባለማዳመጣችን፣ የሌሎችን ሰዎች ችግር አይናችን እያየ ግዴታ ችግር እኛ ላይ ካልደረሰ አንሰነጥልም በማለታችን የዱባይ ሴቶች ተጠንቀቁ። እውነቴን ነው፣ ተጠንቀቁ። ዱባይ እንደ ሳውዲ አይደለም። ሳውዲ አግብታችሁ ወልዳችሁ የምትሰሩበት ነው። ዱባይ ደግሞ ማግባትና ማግባት ብቻ እንጂ ወልዳችሁ ስራ የምታገኙበት አጋጣሚ የለም። መጠንቀቅ መቻል አለባችሁ። እስቲ ንገሩኝ፣ ይሄ ጨቅላ ህጻን ልጅ ተርቦ እኔ ምን አባቴ ላደርገው እንደምችል? ወላሂ በጣም ከባድ ነው። እና ወልዳችሁ ደግሞ እናንተ ራሳችሁ ነው የምትሰቃዩት። ባልየው already በቃ ስሜቱን ያረካል። ታረግዣለሽ፣ አንቺ ትወልጃለሽ፣ አንቺ ሆነሽ ነው ትሰቃይ መልሰሽ። እነሱ አይመለከታቸውም። የእውነቴን ነው። أعوذ بالله من الشيطان الرجيم። ከእንደዚህ አይነት ህይወት አላህ ይጠብቀን። አላህ እኮ ይጠብቀናል። በነገራችን ላይ እንደኛ አይደለም። እና ለዱባይ ያላችሁ እንትን ብታደርጉ በጣም ደስ ይለኛል። ማለት ዱባይ ጤነኛ ሆናችሁ ለመስራት እንጂ ይሄ ልጅ ይዞ መስራት ምናምን አበደን። Like፣ share፣ subscribe እያደረጋችሁ by the way ወዳችሁ።